ከቅርብ ጊዜ ወዲህ ቀኝ ዘመም ፖለቲከኞች ወደ ስልጣን እየመጡ መሆኑን ተከትሎ ሕጋዊ ባልሆነ መንገድ ወደ አውሮፓና አሜሪካ የገቡ ስደተኞች እንዲወጡ ግፊት እየተደረገ ነው።
ዛሬ በተካሄደው የአውሮፓና የአፍሪካ ሀገራት ጥምረት በሆነው የካርቱም ሂደት መድረክ ላይ ስደተኞች የሚመለሱ ከሆነ ክብራቸውን በጠበቀ መልኩ የሚቋቋሙበት ሁኔታም ተመቻችቶ መሆን አለበት ተብሏል። ዝርዝር ዘገባው የሪፖርተራችን ኤርሚያስ በጋሻው ነው።
የካርቱም Process በፍልሰት ጉዳይ ላይ የአውሮፓ ህብረትና የአፍሪካ ህብረትን የሚያገናኝ እንዲሁም በዚሁ ላይ የሚሰራ 40 የአውሮፓና የምስራቅ አፍሪካ አባል አገራት የሚገኙበት ስብስብ ነው። ከተመሰረተ 10 ዓመታት ያለፈውን ስብስቡን በትግበራ ኮሚቴ አባልነት ከሚመሩት አገራት መካከል አንዷ ደግሞ ኢትዮጵያ ነች። በመዲና አዲስ አበባም በስደተኞች አመላለስ ላይ ያተኮረ ውይይት በዛሬው ዕለት ተደርጎ ነበር።
በዋናነት የካርቱም Process የሚሰራው ስራ የተለያዩ ባለድርሻ አካላትን፣ ምሁራንን፣ civil society ዎችን፣ የመንግስት አካላትን ከአውሮፓም side ከአፍሪካም side ሰብስቦ በዋነኝነት ስለ migration ግንዛቤና እውቀት ማስፋት፣ በ migration ሂደት ውስጥ የሚገጥሙ እንቅፋቶችን መፍታት በሚቻልበት ጉዳይ ላይ፣ እንዲሁም migration ን ለበጎ ነገር መጠቀም፣ ምሳሌ የ labor movement ን በተመለከተ አፍሪካ በርካታ ወጣት የተማረ ጉልበት አለ። አውሮፓ ውስጥ ደግሞ በተቃራኒው እያረጀ ያለ society፣ የ labor አቅሙም እየተዳከመ ያለ ነው። So ይህንን positively እንዴት እንጠቀምበታለን የሚል ጉዳይ ላይ ምክክር የሚያደርግ ነው።
በመድረኩ ላይ አግኝተን ያነጋገርናቸውን በኢትዮጵያ የሰብአዊ መብቶች ኮሚሽን የስደተኞችና ተፈናቃዮች ጉዳዮች ዳይሬክተር እንጉዳይ መስቀሌን ይህን እያወራን እንኳ ለሕይወት በሚያሰጋ ሁኔታ ከሀገር ለመውጣት ባህር የሚሻገሩ ወጣቶች መኖራቸውን አስታውሰን ከስደት አዙሪት የማንወጣው ለምን ይሆን አልናቸው።
ለምሳሌ በኢትዮጵያ ወደ ሀገራችን አውድ ስንመጣ በአብዛኛው ሰዎች የሚፈናቀሉት እንዲሁም ደግሞ ዓለም አቀፍ ድንበሮችን አቋርጦ የሚሰደዱት በኢኮኖሚ መንስኤዎች ብቻ አይደለም፣ በግጭቶችና በተለያየ ጊዜ በሚከሰቱ የሰላም እጦቶችም ጭምር ነው። ስለዚህ በዋነኛነት የ root cause የምንለው ወይም ደግሞ ዋና መንስኤዎቹ ሁሌ እልባት ስለማያገኙ ሰዎች ከተመለሱ በኋላ ድጋሚ ይሰደዳሉ ወይም ይፈልሳሉ። ይሄ የ migration cycle የምንለው ነገር አለ ማለት ነው፣ ቅድምም እንደተነሳው ማለት ነው።
ይህ እንዳለ ሆኖ ደግሞ ዓለም ያለችበት ወቅታዊ ሁኔታም አስተዋጽኦ እንደሚኖረው እሙን ነው። ዶናልድ ትራምፕ በድጋሚ የተመረጡባትን አሜሪካን ጨምሮ ለስደተኞች በጎ እይታ የሌላቸው ቀኝ ዘመም ፖለቲከኞች በምዕራቡ ዓለም ፖለቲካ የበላይነት እየያዙ ከመምጣታቸው ጋር በተያያዘ ስደተኞችን ወደ አገር መመለስ የሚለው ጉዳይ ማኅበራዊ ብቻ መሆኑ አብቅቷል። አሁን ፖለቲካዊም ነው። ይህንኑ ጉዳይ በውጭ ጉዳይ ሚኒስቴር ለአውሮፓ ህብረት ጉዳዮች ተጠባባቂ ዳይሬክተር ዳንኤል ሳሙኤልና በኢሰመኮ ለስደተኞችና ተፈናቃዮች ጉዳዮች ዳይሬክተር እንጉዳይ መስቀሌ አንስተንላቸው ነበር።
በአውሮፓም ይሁን አሁን ደግሞ በአሜሪካም የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ ግፊትና ጫና እየመጣ እንደሆነ እናንተም ትገነዘቡታላችሁ። ይህ ሲሆን ግን እነዚህን ሰዎች ዝም ብሎ አምጥቶ ወደ ሀገራቸው መመለስ አይቻልም። ለምን? ዓለም አቀፍ ስምምነቶችና ሕጎች፣ ደንቦች አሉ። ስለዚህ ክብራቸውን በጠበቀ መንገድ እና አግባብ ወደ ሀገራቸው የሚመለሱበትን፣ እዚህ ሲመጡ ደግሞ የሚቋቋሙበትን እና ሕይወታቸውን ደግሞ በአዲስ መልክ በበጎ ሁኔታ እንዲጀምሩ ድጋፍ የሚደረግባቸውን አግባቦች በተመለከተ ልምድ ለመለዋወጥ ነው ዓላማው።
በእኛ ተቋም እይታ አንዱ ትኩረት መደረግ ያለበት የሰብአዊ መብት ተኮር የሆነ የፍልሰት አስተዳደር ያስፈልጋል ነው። ስለዚህ ኢትዮጵያ ከአውሮፓ ህብረት ውስጥ በኢመደበኛ መንገድ የሚኖሩ የዜጎቿን እንድትመልስ ስትገደድ አንዱ መታየት ያለበት ሰብአዊ መብትን ተኮር ያደረገ የመመለስ ስራ መሰራት አለበት። ይሄ ብዙ ጊዜ እንደምንለው safe and dignified፣ ክብርን በጠበቀ መልኩ እነዚህ ዜጎች እንዲመለሱ መደረግ አለበት። ከተመለሱ በኋላ ደግሞ በዘላቂነት የሚቋቋሙበት ሁኔታ መመቻቸት አለበት።
ማንኛውም ስደት ላይ የሚሰራ አካል በተሰደዱት ላይ የሚሰራው ስራ እንዳለ ሆኖ ፖለቲካዊና ኢኮኖሚያዊ ምክንያቶች እንዲቀረፉ በማድረግ ከምንጩ ለማድረቅ ካልሰራ ነገሩ ውሃ ቅዳ ውሃ መልስ መሆኑ አይቀርም።
የካርቱም Process ም ዋነኛ ዓላማ root cause ኦቹን ለማድረቅ ነው። ቅድም የጠቀስካቸው መሰረታዊ ችግሮች፣ ገፊ ምክንያቶች ምንድን ናቸው? እነዚህ ሰዎች ሲጀምር ወደ ስደት የመራቸው ነገር ምንድን ነው የሚለውን ነገር ለማድረግ ነው። ስለዚህ የእኛ አበይት ትኩረት እዛ ላይ ነው የሚሆነው። ለምን መመለስና ማምጣት የሰው ልጅ እንደዛ አድርገህ ልታቆመው አትችልም። በጥንት ጊዜ ጀምሮ የነበረ ከሰው ልጅ ጋር አብሮ የኖረ ጉዳይ ነው። የ movement ጉዳይ ነው migration። ስለዚህ ከአውሮፓውያኖቹ ጋር ቀደም ሲል የነበረ አሁንም ያለ ዋናው ጉዳይ የወጣቶቻችንን አቅም ማሳደግ፣ የስራ እድል መፍጠር። መንግስት ይህን ለማድረግ በርካታ ስራዎች በሀገር ውስጥ እየሰራ እንደሆነ ይታወቃል። ግን ይሄንን ነገር አሁንም ቢሆን የ partner ኦቻችንን ድጋፍ ይፈልጋል የበለጠ ወጣቶቻችንን ተጠቃሚ ለማድረግ። ስለዚህ ዋነኛ ዓላማውና ፍላጎቱ እዛ ላይ ያተኮረ።
We have, I only can talk about Switzerland, obviously. In our cooperation, development cooperation, we have several projects on root causes of migration and also on the migration management.
በስዊዘርላንድ የልማት ኮርፖሬሽን አለን። የስደት ዋነኛ መነሻና የስደተኞች ማስተባበሪያ በርከት ያሉ ፕሮጀክቶች አሉን። ለምሳሌ በአሁኑ ወቅት ማይደስ የተሰኘና ከኢትዮጵያ መንግስት ጋር በጋራ የሚተገበር ፕሮጀክት አለን።
For example, we have a current project that
ይህ ፕሮጀክት ስደትን ለማስተዳደርና ማን ከሀገር እንደወጣና እንደገባ ለማወቅ የሚረዳ አቅምን ለመገንባት የሚያስችል ነው።
built capacity in terms of migration management to know who comes in and out.
እነዚህን ስራዎች ከአጋሮቻችን ጋር እየሰራን ነው።
And these are some of the things that we are doing with our partners.